ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ኮርፖሬሽን ተመልካቾቻችን፣ አሚኮ ከከተማና መሰረተ ልማት ሚኒስቴር ጋር በመተባበር በየሳምንቱ ወደ እናንተ የሚያደርሰው ከተሞቻችን የተሰኘው ፕሮግራም እነሆ ተጀምሯል። የዛሬው ፕሮግራማችን ትኩረቱን የሚያደርገው በኦሮሚያ ክልል አዳማ ከተማ የአንድ ማዕከል አገልግሎት አሰጣጥ ሂደት ምን ይመስላል የሚለውን ቅኝት አድርገናል፣ ወደ እናንተ እናደርሳለን። እስከ ፕሮግራሙ ፍጻሜ አብራችን ትቆይ ዘንድ በአክብሮት እንጋብዛለን። አሁን የምንገኘው በአዳማ ከተማ አስተዳደር በአንድ ማዕከል አገልግሎት መስጫ ነው የምንገኘው። በዚህ የአገልግሎት መስጫ ማዕከል እንግዲህ በርካታ ተቋማት በአንድ ላይ ሆነው ቀልጣፋና ፍትሐዊ አገልግሎት እየሰጡ ነው የሚገኙት። የአገልግሎት አሰጣጥ ሂደቱ ከወረቀት ነፃ ንክኪ የሆኑና በዲጂታል የታገዘ አገልግሎት እየሰጠ ነው የሚገኘው። ይህንን በሚመለከት ከአዳማ ከተማ አስተዳደር የአንድ ማዕከል አገልግሎት መስጫ ማዕከል አስተባባሪ ከአቶ መልካ ሹሜ ጋር ቆይታ እናደርጋለን። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። እሺ፣ ጤና ይስጥልን። ሰላም ነው? እንዴት ነው?
የህዝቡን መልስ፣ የህዝቡን ጥያቄ መልስ እንድንሰጥ አስፈላጊ ሆኖ ስለተገኘ ነው ይሄ ማዕከሉ የተቋቋመው። አገልግሎቶቹ ወደ 113 ናቸው። ይሄንን 113 አገልግሎቶቹን አንድ ቦታ በማምጣት በ12 መስኮት አገልግሎቱን እየሰጠን ያለውና እንደምታዩት አሁን ይሄኛው መሰረታዊ መረጃ መስጫ ነው። ይሄ አንድ መስኮት ነው ማለት ነው። ይሄ አንድ መስኮት ስር መዘጋጃ ቤት አለ፣ ማይክሮ ኢንተርፕራይዝ አለ፣ ማህበራዊ ዋስትና አለ፣ ውሃ ቢሮ አለ፣ መብራት አለ። ሁሉም መሰረታዊ የሆኑ ለህዝቡ የሚያስፈልገው ለጥያቄያቸው መልስ የሚሰጥ መሰረታዊ የሆኑትን ከዚህ መስኮት ይገኛል ማለት ነው። ማንኛውም ተገልጋይ በአጭሩ ሳይንገላታ፣ ጊዜውን ሳያባክን፣ ለወጪ ሳይዳረግ ሁሉን ነገር ከዚህ ያገኛል ማለት ነው። ሲቀጥል ይሄ ሶስት ነው። መስኮት ሶስት አስተዳደራዊ ጉዳዮች ናቸው እዚህ ጋር የሚታዩት። ቅድም እንዳያችሁት የተለያዩ መስኮቶች አሉ። በዛ የተለያዩ መስኮቶች ስር እኔ አልረካውም ካለ አንድ ባለ ጉዳይ፣ ከስታንዳርዱ በታች ነው የተስተናገድኩት ካለ፣ እንደገና ደግሞ ጥያቄ ራሱ አልተረዱልኝም ብሎ ተበድያለሁም ብሎም አስቦ ከሆነ ቀጥታ የትም አይሄድም፣ እዚህ ነው የሚመጣው። አራተኛ የአገልግሎት መስጫ መስኮት የግንባታ ሙያና ፍቃድ መስጫ ነው። የሚቀጥለው መስኮት አምስተኛ መስኮት ነው። ይሄ ሲረጋገጥለት የሙያ ብቃት ማረጋገጫ እዚህ አለ ማለት ነው። የትም ቦታ አይሄድም። ልክ ከዚህ እንደተነሳ እዚህ ጋር መጥቶ ደግሞ ይረጋገጥለታል ማለት ነው። ይህን የሚያረጋግጡት ሁሉም እዚህ አሉ። ሲቀጥል ስድስተኛ የሚባል አለ ደግሞ። ስድስተኛ መስኮት የንግድ ፍቃድ ነው። ንግድ ፍቃድ ማለት ከትንሹ ወይ ደግሞ ከጥቃቅን የንግድ ፍቃድ አንስቶ እስከ ፋብሪካ ማለት ነው እዚህ ይሰጣል። በዚህ ውስጥ ንግድ ቢሮዎች አሉ፣ መዘጋጃ አለ፣ ማህበራዊ ዋስትና እዚህም ደግሞ ዳግም አለ። ቅድም እዛ ጋር የነበረው እዚህ ደግሞ ፍቃድ የሚሰጡ አሉ። ስለዚህ በሙሉ የት ያገኛል ማለት ነው? እዚህ ስድስተኛ መስኮት ስር ያገኛል ማለት ነው። ንግድ የትም ሳይሄድ ማለት ነው። ቀጥሎ ሰባተኛ ነው። ሰባተኛ የውልና ማስረጃ ምዝገባ እና ማረጋገጫ ነው። እዚህ ስር ብዙ ከህግ ጋር የተያያዙ ጉዳዮች አሉ። ለምሳሌ ፍትህ ቢሮ እዚህ አለ፣ ፍትህ ቢሮ እዚህ አለ፣ መዘጋጃ ቤት አለ፣ ኮንስትራክሽን ቢሮ አለ፣ ባህልና ቱሪዝሞች አሉ፣ የሰነድ ማረጋገጫ ቢሮዎች አሉ። ልክ እንደሚታየው ማለት ነው። አሁን ለምሳሌ መሬት ሲሸጥ፣ ሲለውጥ፣ ውክልና ሲሰጥ፣ ሀብትን ለሌላ ሰው ሲያስተላልፍ በሙሉ እንደ ከተማ ያለው ጉዳይ እዚህ ስር ይጠቃለላል ማለት ነው።
አንድ ቦታ ላይ።
አንድ ቦታ ላይ ይጠቃለላል ማለት ነው። ቀጥሎ ስምንተኛ ነው። ስምንተኛ ማለት የኢንቨስትመንት አገልግሎት መስጫ መስኮት ነው። ይሄ መስኮት እንግዲህ ማንኛውም ከሀገር ውስጥ ውጭ የሚሆን ከሀገር ውስጥ ያሉት ባለሀብቶች ሀብታቸውን ማልሆናቸውን ኢንቨስት ማድረግ ቢፈልጉ እዚህ መጥቶ የሚፈልጉትን የኢንቨስትመንት አገልግሎት እዚህ ያገኛሉ ማለት ነው። እዚህ ስር እንግዲህ የተለያዩ ሴክተሮች ናቸው ያሉት ወይ ደግሞ ባለሙያዎች ስር ያሉት። መሬት አለ፣ የአካባቢ ጥበቃ አለ፣ ኮንስትራክሽን አለ፣ ኢንቨስትመንት ቢሮ አሉ። ሁሉም እዚህ ተካቷል ማለት ነው። የትም ቦታ ሳይሄድ እዚሁ ጨርሶ ይሄዳል ማለት ነው። 9 የመሬት አገልግሎት መስጫ መስኮት ነው። ይሄ አገልግሎት መሬትን በተመለከተ ከመሬት ዝግጅት እስከ ማስረከብ፣ ከማስረከብ እስከ ዲጂታል ማድረግ እዚሁ ስር ያልቃል ማለት ነው። E-land የሚባል አለ። E-land ኡ ላይ system አለ። ጥያቄውን እዛ ያቀርባል። ጥያቄው ከቀረበ በኋላ እዚህ እንደሚታየው ባለሙያ ጋር ነው የሚቀርብለት። ስለዚህ ደላላውን ከመንገዱ ከመሃሉ የቆረጠ ነው። የባለጉዳይ መመላለስንም የቀረፈ ነው። እንደገና ደግሞ የሀገሪቱንም ሀብት አንድ ቦታ አምጥቶ የመጠቀም ኃይላችንን ደግሞ ያካበተ ነው ማለት ይቻላል። 10ኛ የገቢ አሰባሰብና የታክሲ ጉዳዮችን በሙሉ እዚህ ስር ታገኘዋለህ ማለት ነው። መብራት ኃይል አለ፣ ውሃ አለ፣ ቴሌ ይኖራል፣ ገቢዎች አሉ። ሁሉም እዚህ ስር ይስተናገዳሉ ማለት ነው። 11 የአገልግሎት መስጫ መስኮት ነው። የገቢ አሰባሰቡ system ኣችን ከንክኪ ነፃ ነው። ማንኛውም ሰው የተጠየቀው የአገልግሎት ክፍያ ቁጭ ብሎ እዚሁ በቴሌብር ነው ክፍያውን የሚፈጽመው። የገቢ አሰባሰብ ስርዓቱ ከወረቀት ነፃ ነው፣ ከንክኪ ነፃ ነው። በቴሌብርና ቴሌብር ብቻ ነው ክፍያ የሚፈጽመው።
በዚህ የአንድ ማዕከል አገልግሎት መስጫ ያገኘናቸው ተገልጋዮች በበኩላቸው ከወረቀት ንክኪ ነፃ የሆነና በዲጂታል የታገዘ አገልግሎት እያገኙ መሆናቸውን ነው ያነሱልን።
መሬት በኢንቨስትመንት ለመውሰድ already ከኦሮሚያ ክልላዊ መንግስት አልቆልን ወደ አዳማ ከተማ መጥቶልን ተመርቶልን ካርታ እያሰራው ነው የመጥተህ ያነጋገርከኝ።
ከዚህ ጋር አሁን አንድ አቅጣጫ ሳይሆን በፊት መሬት አስተዳደር ህግ ቦታ ሄጃለሁ። የዛሬ ሳምንትና ሳምንት ስትሄድ ደግሞ የዛሬ 15 ቀንና የዛሬ 15 ቀን ደግሞ ስትሄድ ደግሞ 3 ቀን ጠብቅ የተባለ ይረዝም ነበረ።
ያው ስንገባ መጀመሪያ reception ነበር። ወዴት እንደምንሄድ ጠየቁ። ምን እንደምንፈልግ መጀመሪያ information ጠየቁን። እኛ መሄድ የምንፈልገው የሰራተኛ ውልና ሰሪና አሰሪ ውል ልንፈራረም ነው አልናቸው። ስለዚህ pad መውሰድ እንዳለብን ነገሩ። ከ pad በኋላ screen መንካት ነበረብን፣ ቁጥር መውሰድ ነበረብን። የትኛው ቦታ ሄደን የትኛው ጠረጴዛ ላይ እንደምንገለገል እዛን ያንን ቁጥር ወሰድን። በዛ ቁጥር አማካኝነት ቀጥ ብለን ወደ table ኡ ሄደን የምንፈልገውን አካል አገኘን። የዛ department መሪ የሆኑትን ሰውዬ።
አሁን ከመጣን ሶስተኛ ቀናችን ነው። Almost አሁን ካርታ ላይ ደርሰናል። አሁን ካርታ እያወጣልኝ ነው። ካርታዬን ወስጄ አሁን ወደ ኢንቨስትመንቱ ልገባ almost እንግዲህ ከሳምንት በኋላ almost ወደ ኢንቨስትመንቱ ገብተን የተለያዩ ነገሮች ከኛ የሚጠበቀውን ነገር በውጪ ፕሮጀክቱ አካባቢ ለመስራት ዝግጁዎች ነን። እውነት ለመናገር እንዶ ያለማጋነን መልካምና ጥሩ ነገር ነው። ሌሎችም ከዚህ ተሞክሮ ብዙ ነገር መውሰድ ይቻላል።
አንዱን ኃላፊ አናግረ ሌላ ቦታ ነው ድሮ የምትሄደው። አሁን ግን እንደዛ አይደለም። በአንድ ቦታ ላይ በአንድ አዳራሽ ሁሉ ነገር ተካቶ ስላለ እዚሁ ጠረጴዛ ላይ አንድ ላይ ነው ያለው። እዛ ጋ እህቴ ጋ ሄድኩኝ፣ ወዲያው ጨረሰችልኝ። ወንድሜ ጋር ተመለስኩ፣ ደረሰኝ ቆረጥኩኝ። ተመልሼ እሷ ጋር ማህተብ ተመታልኝ፣ ወዲያው ነው ያለቀልኝ። ስለዚህ በፍጥነት በየቦታው የምትሄድበትን ጉዳይ ቀርቶ በአንድ አቅጣጫ ስለሆነ ሁሉም ኃላፊዎች ከሁሉም ሴክተሮች በአንድ ቦታ ይገኛሉ። በፍጥነት ነው የሚያልቀው። ጉዳዩ ረጅም ጉዳይ ነው፣ አመት ይፈጅ ነበረ፣ ግን በፍጥነት አልቆልኛል። እኔ ዛሬ ደስ ስላለኝ ነው። ምክንያቱም ዛሬ ነው የጨረስኩት። አመት ይቆያል ብለን ስንጠብቅ በሳምንት ስለጨረስን በጣም ደስ ብሎኛል። በአሁኑ ራሱ በዘንድሮ አመት ህግ ጉዳይም መጥቻለሁ እዚሁ። ነገር ግን ምንድነው የተደረገው? እከሌን ጠይቅ ተባልኩ። እሱ ጋር ስጠይቅ እከሌ ጋር ብሎ ጠቆመኝ። እሱ ጋር ሲሄድ ወዲያውኑ ህግ ኃላፊው ጋር ጠቆመኝ። በ3 ቀን ውስጥ ጨርሻለሁ። ከዚህም በፊት ግን አንድ አመት ነበር የፈጀብኝ። በዘንድሮ አመት ግን በ3 ቀን በፍጥነት ጨርሻለሁ።
እዚህ የመጣሁት የሰራተኛ ውልና agreement ልንፈጽም መጣ። በዲጂታል በ system ኡ ነው አገልግሎቱን የሰጡን። አላቆየንም። ከመጣን ጀምሮ በስነ ስርዓቱና በአግባቡ የምንፈልገውን ነገር አግኝተን ጨርሰን እየወጣን ነው። Almost 30 ደቂቃም አልፈጀብንም። ወዲያውኑ ተገልግለን ጨርሰን የወጣ ነው።
እዚህ የመጣሁት እኔ ለአንድ የምሰራበት ሆስፒታል አለ። ለዛ ወኪል ሆኜ ነው የመጣሁት። ምናልባት አሁን ግንባታ ስለጀመር ያንን ቦታ ትርፍ ቦታ እንዲሰጠን ለመጠየቅ ነው። የአገልግሎቱ ሂደቱ አሁን በአዲሱ ሁኔታ በጣም ቆንጆ ነው። ቀደም ሲል ራቅ ያለ ቦታ ነበር የነበረው። እዛ ከርቀቱም አኳያ ብዙ ለመስተናገድ ብዙ ያስቸግር ነበር። አሁን ግን እዚህ ሁሉም ቢሮዎች እዚህ በመሆናቸው በተሻለ መጠን እያንዳንዱ አገልግሎቶች በዚሁ በአካባቢያችን ማግኘት ችለናል። ከመሬት ይዞታ ጋር ተነጋግረን ምናልባት ወደ ገቢዎች መሄድ የሚገባን ከሆነ ገቢዎችም እዚሁ ስለሆነ እዚህ በተመሳሳይ ሁኔታዎችን ባጭሩ ለማግኘት ያስችለናል። ይሄ በመሆኑ ለአሰራርና ለአፈጻጸሙ ለእኛ ምቹ ሆኖ አግኝቼዋለሁ። አሁን የመጣሁት በአጭሩ ጊዜ እዚሁ አግኝቼው ሰውየውን የሚፈልገውን ሰነዶች ይህን ይህን አሟልታና አምጣልኝ አለ። ያንን ያው ለማቅረብ ተዘጋጅቼ ነው ያለሁት።
በዚህ የአንድ ማዕከል አገልግሎት መስጫ ያገኘናቸው ተገልጋዮች ትክክለኛ፣ ፍትሐዊና ቀልጣፋ አገልግሎት እያገኙ መሆናቸውን ነው ያነሱልን።
በጣም አሰልቺና በጣም አድካሚ ነበሩ ያለፉት ጊዜያቶች። ድሮ ገቢዎች የተለያየ ቦታ ነው፣ ንግድ ቢሮ የተለየ ቦታ ነው፣ መሬት አስተዳደር የተለየ ቦታ ነው፣ ሌሎችም ሲቪል ሰርቪስ፣ ሌሎችም የተለያየ ቦታ ነበሩ። So አሁን እያንዳንዱን ነገር በአንድ ማዕከል ሁሉም ነገር እንትን ብሎ ምንም ተገልጋዩ ማህበረሰቡ፣ የከተማው ነዋሪም ሆነ የአካባቢው ነዋሪ አንድ ቦታ ላይ የአንድ ማዕከል አገልግሎት በከፍተኛ ሁኔታ የብዙ ሰዎችን ልፋትና ድካም የቀነሰ መሆኑን ነው እና በጣም በዚህ ደስተኞች ነን። የምትፈልጋቸውን ነገሮች ምንም ለእንግልት፣ ለትራንስፖርት፣ ለተለያዩ additional የሆኑ ወጪዎች ሳትዳረግ የአንድ ማዕከል አገልግሎት እዚሁ አግኝተህ ሁሉን ነገር እዚሁ ጨርሰህ ነው የምትሄደው እና በጣም ተደራሽነቱ፣ አገልግሎት አሰጣጡ፣ የምትፈልገውን ነገር ሁሉ በአንድ ቦታ ማግኘት ይሄ ትልቅ የአገልግሎት እርካታ ነው እያገኘን ያለ ነው ብዬ ነው ማምነው።
ቀጥታ እንደመጣሁኝ እኔ መታወቂያ ነው የሰጠሁት። ከዛን በኋላ የሆነች ወረቀት ነው የተሰጠችኝ፣ ትኬት ተሰጥታኛለች። ትኬቷን ከወሰድኩኝ በኋላ ወረፋ ጠብቅ እዚህ ጋር አረፍ በላለኝ። በእርጋታ ለመጣ ሰው በእርጋታ እያስተናገዱ ነው።
በፊት እዛ ቢሮ ሂዱ፣ እዚህ ቢሮ ሂዱ፣ ቁጥሩን አታውቅም፣ ወዴት እንደምትሄድ አታውቅም ምናምን። አሁን ሁሉ ነገር በአንድ ቦታ ስላለ ሁሉን ነገር የምትፈልገውን ነገር እዛው አንድ building ላይ ነው። የተለያየ department ም ቢሆን እዛው አንድ ቦታ ታገኛለህ። ያው እንግልትን ይቀንሳል ብዬ ገምታለሁ። ደስ ያለኝ ነገር እንደውም እኔ ይመልሰኛል ምናምን ያንከራትተኛል ብዬ ነው የሳልኩት። የድሮ ነገር ውስጤ ስላለ ያው አዳማ ላይ ነው ይሄን ነገር ያየ ነው። ወንጂም ላይ በተለያየ አካባቢም ላይ እንደዚህ አይነት የትም በቃ ገጠርም ላይ ከተማውም ላይ እንደዚህ አይነት ነገር ቢስፋፋ እና እንደዚህ አይነት ነገር ቢሰራ ደስ ይለናል። ሁሉን ያማከለ አንድ ቦታ ቢገኝ ጥሩ።
አሁን ብዙ ነገሮች የተቃለዋል። ዲጂታል ስለሆነ ነገሮችን እያንዳንዱ ላይ በዛ እየተመዘገበ በጥሩ ሁኔታ እየተስተናገድን ያለ ነው።
ምን ጥቅም አለው ይላሉ?
ይሄ ጥቅም አለው። ጥቅሙ ምንድን ነው? አንዳንድ ጊዜ ሰነዶችን ቀደም ሲል በነበረው ምናልባት ከመዝገብ አያያዝም ሊሆን ይችላል፣ ከባለ ጉዳዩም ሊሆን ይችላል። እነኚህ ነገሮች በመካከል ሊጠፉ የሚችሉበት አጋጣሚ ነበር። አዎ document። አሁን ግን already computerized ስለሆነ እነኚህ ነገሮች በቀላሉ ሁኔታዎችን ለማስተካከል ይቻላል የሚል ግምትና እምነት ነው ያለኝ። የተለያዩ ቢሮ ሄደን ከና ጊዜ ከምናባክን፣ ገንዘብ ለታክሲ ለምናምን ከናባክን ሁሉም ሰራተኛ እዚህ ማግኘታችን የተሻለ ነው ብዬ ነው እገምታለሁ። አሁን ቀደም ሲል አንተ እንዳልከው በአንድ ቦታ ላይ ለምሳሌ ሁለት ሶስት ካርታ የሚወጣበት ሁኔታዎች ነበሩ። በአንድ ቦታ ላይ ቀደም ሲል በአንድ ቦታ ላይ ሶስት አራት ባለቤት ይኖራል። ይሄ ከአሰራር ጉድለት ነው፣ ቀደም ሲል ከነበረ ሁኔታ ነው። አሁን ግን ያ ነገር አሁን ተወግዶ በካዳስተር ስለሆነ ብዙዎቹ ነገሮች ማንም ሰው በቀላሉ ያህል ይሄ ነገር የማን ቦታ ነው የሚለው ነገር በቀላሉ እዚህ ቁጭ ብሎ እንትን ባለሙያ የሚያዋል ይሄ ነገር አልተያዘም ተይዟል ብሎ ሊነግርህ ይችላል። በዚያ መሰረት ሁኔታዎችን በቀላሉ ያልተያዘ ከሆነ ጠይቀህ መውሰድ ትችላለህ። የተያዘ ከሆነ ግን ተይዟል ይልሃል። መልሱን ባጭሩ ታገኛለህ ማለት ነው።
የዚህ ከተማ ህዝብ ተገልጋይ ካለ አግባብ ወጪ እንግልት ተገላግለዋል። ሁለተኛ ደግሞ ከተለያዩ ደላሎች ነፃ ወጥተዋል። መሀል ገብቶ ይሄን አስጨርስልሃለሁ ከሚሉት እንትኖች ነፃ ወጥተዋል። ሶስተኛ ደግሞ ጤነኛ የሆነ የመንግስትና የህዝብ ግንኙነት ተፈጥረዋል። መንግስትና ህዝብ የሚገናኝበት ጤነኛ የሆነ ድልድይ ነው ማለት ይቻላል። ስለዚህ ብዙ ጥቅም አምጥተዋል ከዚህ አንጻር። ነገር ግን ህዝብ ጋር ግንዛቤዎች የመስጠት ጉዳዮቹ ይቀራሉ። እሱን በየቀኑ ግንዛቤ እየሰጠን ያለ ነው። ባለቤት መሆኑን እንዲረዳ አገልግሎቶቹን በቀልጣፋ ሁኔታና በተፈለገው ሰዓት ማግኘት እንደሚችል እንነግረዋለን። ከየትኛውም ንክኪ ነፃ ሆኖ ማግኘት እንደሚገባ መብቱ እንደሆነ እናስጨብጣለን።
ተመልካቾቻችን፣ በአዳማ ከተማ የህብረተሰቡን ሁለንተናዊ ተጠቃሚነት ሊያረጋግጡ የሚችሉ ዘርፈ ብዙ የልማት ተግባራት እየተከናወኑ ነው የሚገኙት። እንግዲህ በከተማ አስተዳደሩ እየተከናወኑ ያሉ የልማት ተግባራት ምን ምን ናቸው የሚለውን ደግሞ ከአዳማ ከተማ አስተዳደር ምክትል ከንቲባ አቶ ንጋቱ ሞቱማ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
እንደ ከተማችን አገልግሎት አሰጣጥ ላይ ከዚህም በፊት ብዙ ችግሮች ናቸው እንደ ከተማ ያለው ሴክተሮችን ለማግኘት አመራርን ለማግኘት ችግር ነበረ። የከተማችን ከንቲባ ይህንን ችግሮችን አጥንቶ ከዛም በኋላ አንድ ማዕከል ፈጠርን ማለት ነው። እንደ ከተማችን አንድ ማዕከል አገልግሎት ማለት ነው። Wiirtuu Tokkoffaa ይባላል በኦሮምኛ። እንደ ወረዳም 19 ወረዳ ነው ያለን። 19ኙ ወረዳ ሙሉ በሙሉ ተዳርሷል። ሙሉ በሙሉ ወደ አገልግሎቱ ገብቷል ማለት ነው። አንድ ማዕከሉ ማለት ነው። ይሄ ማዕከል እንደ ከተማው 12 መስኮቶች አሉ። 12 መስኮቶች፣ የተለያዩ አገልግሎቶች ደግሞ ወደ 113 የሚሆኑት አገልግሎት አለው። ወደ 84 የሚሆኑ ባለሙያዎች ወደዛ አስገብተናል። እስካሁን ድረስ በአጠቃላይ ከመስከረም ጀምሮ እስካሁን ያለው ወደ 96,765 አገልግሎት ተሰጥቷል። ከዛ ውስጥ ምላሽ ያገኘው ወደ 96,554 ነው። አሁን ሂደት ላይ ያለው 289 ነው ማለት ነው። እነዚህ ሂደቶች ደግሞ አንዳንዱ በኮሚቴ የሚታዩ ነገሮች አሉ። ከዚህም በፊት አገልግሎቱ ራሱ ለማወቅ ችግር ነበረ። አሁን ግን በየቀኑ ስንት አገልግሎት እየመጣ ነው፣ ከዛ ውስጥ ደግሞ ስንት ነው ምላሽ ያገኘው፣ ይሄ በየቀኑ ኦዲት እየተደረገ ነው ማለት ነው። ሁለተኛ ላይ ከዚህም በፊት ጉዳይ ገዳይ ደላላ ነበረ። አሁን ማዕከሉ ነው ጉዳይ ገዳይ። ይሄ ማዕከል አንደኛ ሁሉም ሴክተር ያካተተ፣ አንድ አገልግሎት ለማግኘት ወደ ሌላ አትሄድም። ከዚህም በፊት ሌላ ቦታ ትሄዳለህ። ሴክተሮቹ የተለያዩ ቦታዎች ናቸው። ጊዜም ይቆጥባል፣ ወጪም ይቆጥባል። እዚህ ላይ ትልቅ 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 እንደ ከተማችን ትልቅ ስራ እየተሰራ ነው። እንደ ወረዳው ሁሉም ወረዳ ወደ ስራ ገብቷል ማለት ነው።
ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ መንግስት smart city ን ለመገንባት የተቋማትን ቅንጅታዊ አሰራር ለማጠናከር ብሎም በቴክኖሎጂ ለማስተሳሰርና ለማዘመን ትኩረት ሰጥቶ እየሰራ መሆኑን አንስተዋል። እንደ ሚኒስትሯ ገለጻ በተለይም ተቋማት ለዜጎች ቀልጣፋና ፍትሐዊ አገልግሎት ለመስጠት የሚያስችል በመንግስት በኩል የአንድ ማዕከል አገልግሎት ስርዓት ተዘርግቶ ወደ ስራ ተገብቷል። በዚህም ውጤት መመዝገብ ተችሏል።
የከተሞች የመዘመን የ smart city የምንለው ንግግርን በተጨማሪ መሬት ላይ በተጨባጭ መዘርጋት የቻልንበት ትልቅ concept ነው ብለን መውሰድ እንችላለን። ለምሳሌ ከተማ ማለት ውድ ሀብት ነው። ለምሳሌ ከተማ መሬትና የገጠር መሬት እኩል እንኳን ስፋት ቢኖራቸው ዋጋቸው እኩል አይደለም። ያ የሚሆንበት ዋነኛው ምክንያት ከተማ መሬት ላይ የሚፈሱ ነዋለ ንዋዮች ቀላል ነው ተብሎ የሚወሰድ አይደለም። እያንዳንዱ መሰረተ ልማት በተዘረጋ ቁጥር cost አለው። ያ cost ደግሞ የከተማውንም የመሬቱንም ዋጋ ከፍ ባለ መንገድ ከፍ ያደርገዋል። እነኚህ ውድ የሆኑ መሰረተ ልማቶችን የማቀናጀትና በ system የማናበብ እሱ ደግሞ በጣም ትልቁ ስራ ነው ማለት ነው። በተለይ መሰረተ ልማቶች ካልተቀናጁ፣ መሰረተ ልማቶች ካልተናበቡ ለዜጋው አስፈላጊ የሆነውን አገልግሎት ማግኘት የማይቻልበትን ማየት እንችልበታለንና በተለይ አገልግሎትን ከማዘመን አኳያ በተለይ መሬት ላይ ብቻ ያለውን ነገር ማየት እንችላለን ማለት ነው። ብዙ ከተሞች ላይ ለምሳሌ አዳማን እንደ ምሳሌ መውሰድ እንችላለን። ሌሎች ከተሞችን በተመሳሳይ አሉ። የመሬት መረጃ አያያዝ ስርዓታችን ከተማ ላይ ያለ አንዱ ህዝብ ነው፣ ሁለተኛው መሬት ነው። የከተማ አመራር ግን ቆጥሮ የመሬት ሀብታቸውን መያዝ ያልቻሉበትና ለሌላ ላልባሌ እንዲሁም ደግሞ ለሌብነት የሚጋለጥበትን ጊዜ ማየት እንችላለን። ሙሉ በሙሉ ተፈቷል ብለን እንኳን ማለት ባንችል በዚህ በኮሪደር ልማት ምክንያት በዚህ የመሬት መረጃ አያያዝ ስርዓታችንን እናዘምናለን ብለን ባልነው ልክ ግን ዛሬ ላይ አገልግሎትም ለውጥ መምጣት ተችሏል። ከሚጠበቀው አኳያ አሁንም ገና መሄድ የሚጠበቅብን ርቀት አለ። ግን ደግሞ በፊት ከነበረበት ደግሞ ስናይ አገልግሎት አሰጣጥ ላይ ራሱ የመሬት መረጃ አያያዝ ስርዓትን ከማዘመን አኳያ የከተሞች የገቢ አቅም አገልግሎት መስጠት በቻልነው ልክ ገቢ ደግሞ የከተማ ገቢ ያድጋል። የከተማ ገቢ ያደገ ማለት ደግሞ የዜጎችን የመሰረተ ልማት ጥያቄም እንዲሁ ደግሞ የማሳደግ እና ትልቅ ተያያዥነት ያላቸው መሰረታዊ ስራዎችን መስራት የቻልንበት ነው።
የተከበራችሁ የአማራ ሚዲያ ኮርፖሬሽን ተመልካቾቻችን፣ የዛሬው ሳምንታዊ ከተሞቻችን ፕሮግራም የተመለከታችሁትን ይመስል ነበር። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ መልካም ሳምንት።